Family ነው በዚህ ወገን የቀረበው። የፖሊስ ምክንያቱ ምንድን ነው? የመጣበት የቆመበት ምክንያት ምንድን ነው? ስለ ልጅቱ ፍትህ መፈለግ ነው። መብለጥ የነበረበት እኮ ወደዚህ ነው። በዚህ ጉዳይ ላይ ተጠርጣሪን ተከሳሽ ለማድረግ ነው ፖሊስ መጣር የነበረበት፣ መሄድ የነበረበት። ስለ ምንጣፉ ያሉትን መልስ ልንገራችሁ። ምንጣፉን check ለማድረግ ደም ተገኝቶበታል። የእሱ ጠበቃ ቡና ነው ሲል ነበረ፣ ሲያሾፍ ነበር። ነገር ግን የእናትየው ዲኤንኤ ተወስዶ ሲያስተያዩት ምን አሉ መልስ ሲሰጡ፣ የሰው ደም ነው ግን የቀነኒ አይደለም፣ ፌዝ ነው። ይሄ ለሕፃን ልጅ የሚነገር መልስ ነው። የሰው ደም ነው ግን የቀነኒ አይደለም። አዎ፣ ሌላ ሰው ከፎቅ ተወርውሯል። ሌላ ሰው እዛ የተፈነከተ የደማ አለ ወይ? እሱን ግልጽ ማድረግ። በሚያሳዝን መልኩ እንዴት ነው እቺ ልጅ ያሳለፈችው? ቃል በቃል እኔ አቃቤዋ ደግሞ መጨረሻ ላይ summary ውን የነገረችውን ያለችው ልንገራችሁ። እቺ ልጅ ከእሱ ጋር ከተገናኘችበት ጊዜ ጀምሮ የሲኦል ኑሮ ነው የኖረችው። አንድም ቀን የእረፍት የሰላም ኑሮ አልኖረችም ያለችው ቃል በቃል። Evidence አድርገው ካቀረቡት ውስጥ ልጥቀስላችሁ። ሁለት ጊዜ ለሕክምና ልትረዳ ሄዳለች። ስትሄድ አንድ ጊዜ ልቧ ላይ ተረግጣ ነው። ሁለተኛው ደግሞ መሬት ላይ እንደ ጨርቅ አሽተዋት ነው ረጋግጧት። ማን ነው አይታወቅም ነው ያሉ። እንዴት ነው አብረው እየኖሩ somebody መጥቶ ደረቷ ላይ ልቧ ላይ ረግጧት ዝም ብሎ አሳክሞ ተዋት? እንዴት ነው አንዱ መሬት ላይ እያሻሻት ረግጦ ዝም ብሎ ተዋት? ምን ማለት ነው? ወይስ ባለቤትየው ከተገለጸ በሱ ላይ ነገ ይወጣል። የሕክምና ማስረጃው ከየት እንደተጻፈ ስለሚታወቅ ነገ መውጣቱ አይቀርም። Nama akkas lafarratti rirriitee wanti jedhee attamitti abbaan manaa hin beeku kana seeratti maaf hin dhiyeessu, maaf hin gaafanne? ተመልከቱ። Even የሕክምናው ተቋም ይሄን ነገር inform ማድረግ ነበረበት።
ሊሳ እንድሪስ cousin ኦቼን ቃል በቃል ነው ያስፈራራቸው። በስፈራራው ሞት ማግኘት ፈልጋችሁ ነው ወይ እንደዚህ እያለ ነው እየተከተለ የሚያስፈራራው። ዛቻ ነው የሚደርሰው። ለቀነኒ አሁንም ኢትዮጵያ ላይ እየጮሁ ያሉት የቅርብ ጓደኞቿ አይደሉም፣ በሩቅ ያለ ነው እንጂ አብረዋት የነበሩት ልጆች እሰይ እንኳን ሄደችልን እያሉ አሁን ይሄኛው award ላይ በጣም አምረውና ደስ ብሏቸው ሲሄዱ ነበረ። ግን የሩቅ የሆነው ሁሉንም award የተካፈልነው አሁን ቀነኒ ስላሌለች ነው award ኡን ያልሄድነው የቀረ ነው። የሀጫሉ ባለቤት እኮ ኪያ እኮ ለእሷ ስትደግፍ ነበረ። ግን ሀጫሉን በግፍ የተገደለ ነው። ዛሬ እንዴት ነው ተጠርጣሪ የሆነን ሰው እጩ የሚያደርጉት? ጆን ዳንኤል ለምን እጩ አልሆነም? ቲክቶክ award ላይ gamer አይደለ? ግን በህግ ጥላ ስር ስለሆነ ስሙ አልገባም። ይሄኛው እንዴት ገባ ስሙ? በምን አይነት ሂሳብ ነው ሊገባ የቻለው? ዘፋኝ ነው። ዘፈኑ ምንም ይሁን እኛ አይመለከተንም፣ ግን በህግ ጥላ ስር ያለ ነው። ገዳይ ተብሎ የተጠረጠረ ሰው እንዴት ነው እጩ ሊደረግ የተቻለው? እዛው ፋውንዴሽን ላይ የነበረ ሰው፣ የፋውንዴሽኑ አባል የነበረ ሰው ይሄን እጩ አልሄደም። እሱ ተወዳዳሪ ስለሆነ ገዳይ ተወዳዳሪ ሊሆን አይገባም። በህግ ጥላ ስር ያለ ተወዳዳሪ ሊሆን አይገባም። ባለቤቷ በህግ በግፍ ነው የተገደለው። እንዴት በግፍ የተገደለችን ልጅ በእዛ ላይ እንኳን ለ5 ደቂቃ እንዴት ነው፣ ሞዴል ናት፣ ታዋቂ ናት፣ የኦሮሞን ስም በደንብ አስጠርታለች። እንዴት ነው ስሟ ለትንሽ ደቂቃ ያልተነሳው? እሱ እኮ እዛ ጋር እኮ ቤተሰቧን ድጋሜ ሊሰብርና ሊገል ነው። ምን ያደርጋል መሰላችሁ? አንዱ አለም ምሳ ሊያበላት ይዟት ወጥቶ ሌላ ሴት ሲያይ ሂጂ በራይድ ብሎ ወደ ቤት ይመልሳታል። ማታ ልትናገረው ስትል በቦክስ ይመታታል። ይሄ ቀይ ልብስ ቲሸርት የለበሰችው lace ያረገችው ላይ ልደቷ ነበር። ሞናርክ ፒያሳ ነው፣ እዛው ነው የመታት።
እዛው ሲመታት ያው ቪዲዮ አለ፣ ዘፋኞች አሉ፣ የዘፋኝ ሚስቶች አሉ፣ ሞዴል አለ፣ የወንድ ሞዴል። እነሱ አይተዋል በአይናቸው። እዛ መቷታል። እቤት ገብቶ ደግሞ ነው እንደዛ ቅጥቅጥ አድርጓት እንደዚህ የሆነችው። ለምን ድምፅ አልሆኑላትም ነው? እነዛም የዘፋኝ ሚስቶች ስለሚመቱ ነው። በቤት ውስጥ የሚመቱ በጣም ብዙ የዘፋኝ ሚስቶች አሉ። አሁን እኔ ስማቸውን ሁሉም
እንዳለ ነው የሚቀጠቅጡት፣ እንዳለ እናውቃለን።